ሰላም ሰላም ክቡራትና ክቡራን የብርቱካን ፋይቭ ፊቶ ተመልካቾች፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። እናንተም እያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት አዲስ መረጃ አለኝ ማለት ነው። እንግዲህ በባለፈው ብሬ ተበላ ብዬ ነበርና ስለዚህ ያለው ሙሉ ነገር፣ አሁን ላይ ያለሁበትን ህይወት ሁሉንም እነግራችኋለሁ። እስከ መጨረሻ ቪዲዮውን አዳምጡ፣ አብራችሁን ቆዩ guys ዬ። ታዲያ ወደ ቤቴ ስትገቡ ኧረ ተው፣ ዩቲዩብ እየተንቀሳቀሰ አይደለም እና guys ዬ subscribe አድርጉኝ። Subscribe፣ like እያደረጋችሁ አበረታቱኝ ውድ ሀገሬ ልጆች። እና ምን ልላችሁ መሰላችሁ፣ በባለፈው ብር የተበላብኝ ብዬ ያው እንግዲህ ወደ ሚዲያ ይዤ መጥቻለሁ። ለሌሎች ማስተማሪያ ይሆናል ብዬ ነበር የመጣሁት። ግን በብዛት አንዳንድ እህቶቻችን ደግሞ እውነት አሁን እውነትሽን ነው ወይ አንቺ ውሸታም አንቺ ምናምን የምትሉማላችሁ እና እውነት አዋቂ እግዚአብሔር ብቻ ነው። ያው እኛ በማንም ላይ አናውቅም። እውነት ማን እውነት እንደሚያወራ ማን ውሸት እንደሚያወራ የምናውቀው ነገር የለም እና ፈጣሪ ነው በዛ አጋጣሚ የእኛን እውነትና ውሸት የሚያውቀው ማለት ነው። በጣም እየበረደ ነው፣ ብርድ ብርድ እያለ ነው ዛሬ እና እንደዛ እላችኋለሁ guys ዬ። ውድ የቻናሌ family ዎች ዛሬ እነግራችኋለሁ ያለውን ነገር እንግዲህ መግቢያ አስገባላችኋለሁንም ከቻልኩኝ ማለት ነው። በጣም ይደክማል እና guys ዬ ኧረ ምንድን ነው ዛሬ እና አብራችሁኝ ቆዩ። ለቤቴ አዲስ የሆናችሁ ሰዎች subscribe፣ like እያደረጋችሁ ቤተሰብ subscribe አድርጉኝ። የሆነ ጭንቅላቴ የሆነ ስልክ የማብዛት ይሁን ስልክ አብዝቶ ማብዛት ይሁን ምን ይሁን አልገባኝም። በዛ አጋጣሚ ራሴንም እያመመኝ ነው። ብቻ በስመ አብ ወወልድ ወመንፈስ ቅዱስ ሳደርገው ትንሽ አረፍ ይላል። ኧረ ጉዴ ምንድን ነው? እና ዛሬ ብሬ ያው በ2 ወሩ ማለት ነው፣ ብሬ በተበላ በ2 ወሩ በሁለት ሰዎች ብርታት፣ ሁለት ሰዎች አግዘውኝ ብሬ ዛሬ እጅ ላይ ገብቶልኛል። አላቅም እንግዲህ ወደ ኢትዮጵያ ገብቷል ብሎ receipt ልኩልኛል። Receipt ኡን ተቻልኩ አስገባላችኋለሁ ማለት ነው። እና በጸሎት እያሰባችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጸሎትም ያላሰባችሁኝ በጣም አመሰግናለሁ። ሁላችሁንም አመሰግናለሁ። እና በጸሎት ያሰባችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ደግሞ የረዳችሁኝም እኔ ስማቸውን መግለጽ አልችልም፣ መግለጽ ስለማልችል ነው። ስለዚህ በዛ አጋጣሚ 940 ድርሃም ጓደኛ የተበላሁት ብሬ ተመልሶልኛል። በዛሬው ቀን ብሩ receipt እጄ ላይ ገብቶልኛል። በሁለት ሰዎች ብርታት ማለት ነው። በሁለት ሰዎች እና እነሱንም ዘመናቸውን ቀሪ ዘመናቸውን እግዚአብሔር አምላክ ይባርክልኝ፣ ረዥም እድሜ ይስጥልኝ። በዛ አጋጣሚ እንግዲህ ልታዩትም ላታዩትም ትችላላችሁ ይሄን ቪዲዮ እና ረዥም እድሜ ይስጣችሁ እላችኋለሁኝ። በጣም ነው የማመሰግነው። ለእኔ ተጨንቃችሁ አስባችሁ ብዙ ነገር ሆናችሁ ብሬ እንዲገባልኝ ስላደረጋችሁኝ በጣም ነው የማመሰግነው። ውድ ሀገሬ ልጆች፣ ውድ ሀገሬ ሰዎች ማለት ነው። እኔ እንጃ ብቻ በእኔ አንደበት የእናንተ ውለታ በእኔ አንደበት አይገለጽም በፍጹም ማለት ነው። በፍጹም ሊገለጽ አይቻልም። እውነት ያደረገው ምክንያቱ ምንድነው? ያደረጉልኝ አድራጎት በእኔ አንደበት ተገልጾ ስለማያልቅ ማለት ነው። እና እኔ በጣም ብዙ ነገር ሆኛ ነው የምሰራው guys። ያኔ እረፍት የለኝም። በቃ ታውቃላችሁ፣ በተለያዩ አረብ ሀገራት የምትኖሩ ሁሉ life የሁሉ ሰው life አንድ አይነት life የለውም። ምን መሰላችሁ? አንደኛው life በአረብ ሀገር ሆኖ እየተኛ የቀን እረፍት አለው፣ በቃ የሰዓታት እረፍት አለው፣ ብዙ ነገር አለ። በሳምንት እረፍት አላቸው፣ በወር እረፍት የሚወጡ አሉ። እንግዲህ ያ chance ነው። አንዳንዶቻችን ደግሞ ከቀን ቀን ተለት እለት ታናርፍ የምንሰራ ሰዎች አለን። በዛ ልክ ድክም ብለን ማለት ነው። እናንተ ሄዋን፣ እናንተ ከልብ፣ እየተተፋብን እየተደበደብንም የምንሰራም አለን። ስለዚህ እና ብዙ ነገር ሆኜ ነው ይሄን ብር የሰራሁት። ብዙ ነገር ሆኜ ነው ይሄን ብር ያገኘሁት። እና ለህይወት የራሱ የሚያስፈራኝ ሰዓት ነበረ። ብዙ ነገር አለ እና እውነት እውነቴን ነው የምላችሁ። ከዚህ ቀደም ባለቤቴ ያው ጓደኛ ነበረኝ፣ በፊት ኢትዮጵያ ያለው ጓደኛ ነበረኝ። እሱ ያው በቤተሰብ ፊርማ ነበረ ምናምን፣ እኔ የምልከው በቤተሰብ ለሱ ብር እንዳትልክ ይሉኝ ነበረ። ቤተሰብ ለሱ ብር እንዳትልክ ይሉኝ ነበር። እኔ ብዙ ቆስያለሁ ማለት ነው። ብር እንዳትልኪ ሲሉኝ ብርሽን ቤተሰብ የታረሹ ሲለኝ እኔ ወርቅ ገዛሁበት እላቸዋለሁኝ። ወርቅ ገዝቼ ላተርፍበት ወርቅ እየገዛሁበት ነው እላቸዋለሁ። ሀገሬ ሲገባ ያተርፈኛል እላቸዋለሁ። ነገር ግን ቤት ስራ ብዬ ለሱ ነበር የምልከው። ለሱ ቤት ስራ ብዬ ስልክ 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 መጨረሻ ላይም ምን አይነት ዜና እንደሰማሁ ታውቃላችሁ? የውሸት ቤት ማለት ነው። የሌላ ሰው ቤት ፎቶ እያነሳ እየላከ እሱ አግብቶ የ3 አመት ደሞዜን እሱ በልቶብኛል። እሱ አግብቶ ወልዶ የ1 አመት ልጅ አድርሷል ማለት ነው። ገባችሁ? እና ይሄ ነበረ። እና ከዛ ሲቀጥል የተሰራሁት ደግሞ ይሄ እኔ እንጃ ለምን የደባ ገንዘብ እንዳረገብኝ እንዴት እንደሆነ አላውቅም። እኔ normal እኔ በጣም ደካመኛ ነኝ። ደክሜ ነው ላቤን ጠብ አድርጌ ነው የምሰራው። እውነት የምላችሁ ኢትዮጵያ እያለሁ ራሱ እንደ ሰው እንደ ማንኛውም ሰው አበሻ ልብስ ሲለብስ ወይም ክብሬ ወይንም በአመት በዓል ሲመጣ ፋሽን ያመጣ ልብስ ለብሼ አላውቅም። አዎ ተደረስኩ እኔ አይምሮ ታወቅኩ ለብሼ አላውቅም። ምን መሰላችሁ የማስበው የነገ ህይወት መለወጥና ቤተሰብ መለወጥ፣ እኔ ነገን ተለውጬ ማየት ያንን ነው የማስበው። እንደማንም እንደ ጓደኞቼ ጥሩ ልብስ ለብሼ፣ ጥሩ ጫማ ለብሼ፣ ተዝናንቼ ወጣ ብዬ እንደዚህ ወጣ ያለ ነገር አድርጌ አላውቅም ማለት ነው። እና ይህ አለ፣ እኔ በጣም ብዙ ነገር አሳልፌያለሁ በሀገር ውስጥ ማለት ነው። ስለዚህ አሁን ላይ ደግሞ ያለው ይሄ ብዙ ነገሮች ሲደጋገፉብኝ እረ ምንድን ነው እያልኩ ራሴን በራሴ እየጠየቅኩት ነበረና ያም ደግሞ እግዚአብሔር ይመስገን አሁን ላይ ይሄ 8,000 ብር በእጅ ስለገባልኝ ፈጣሪ አመሰግናለሁ። ያው ሁሉም ኃላፊ ነው። ሁሉንም ነገር ቢኖረንም ባይኖረንም ጥለነው እንሄዳለን። ይሄ ዓለማዊ ጊዜያዊ ህይወታችን ነው፣ ዘላቂ ህይወታችን አይደለም። የሚያዛልቀን ህይወታችን የሰማይ ቤታችን ብቻ ነው። እሱ ብቻ ነው። ለሱ ነው ጥሩ ነገር ማድረግ ያለብን። ምክንያቱም በዝጋ በምድር መጎዳት በሰማይ ሊጠቅመን ይችላል። ያን ሰውን አንጉዳ፣ ሰዎች እኛን ይጉዱን። ሰዎች ሲጎዱን እኛ ዋጋችንን አንድ ቀን እናገኘዋለን ማለት ነው። ሰው ለጎዳን፣ ጓደኛ ለከዳን፣ ጥሎን ለሄደ፣ እኛን ረግጦ ጥሎን ለሄደ ሰው እግዚአብሔር ይመስገን ብለን ማመስገን ነው። የወደፊቱን እሱ ነው የሚያውቀው። የወደፊቱን አዋቂ እግዚአብሔር ነው። የወደፊቱን አዋቂ እግዚአብሔር ነው እና እንደዛ እላችኋለሁኝ። የኔ የህይወቴ ታሪክ ይሄ ነው። ጥያቄ ካላችሁ ታዲያ ጥያቄያችሁን በ comment ላይ አስቀምጡልኝ፣ እመልስላችኋለሁ guys ዬ። እና እልል ብላችሁ አመስግኑልኝ። ዛሬ እልል ብላችሁ አመስግኑልኝ። እውነቴን ነው። ፈጣሪንም አመስግኑልኝ። የተለያዩ እምነት ተከታዮችም በየአምላካችሁ ፈጣሪያችሁን አመስግኑልኝ ማለት ነው። እኔ እንጃ ብቻ ያው ስለ ድክመቴ በጣም ስራ እንቅልፍ በቁሜ እያዳፋኝ ሽንት ቤት ነው የማርፈው፣ ሽንት ቤት ነው የምተኛው። ሲብስብኝ ሲያንቀጠቅጠኝ፣ ሲብስብኝ ሲያንቀጠቅጠኝ ማለት ነው። እረፍት ስራ ቆሜ ቆሜ በቃ ሲያንቀጠቅጣችኋላ ሲደክማችሁ መቼም እኔ ይህን ቪዲዮ የሚያው የአረብ ሀገር ሰው ነው ብዬ አውቃለሁ፣ እረዳለሁ። መቼም እውነት የማስበው የአረብ ሀገር more የአረብ ሀገር እህቶቼ ይህን ቪዲዮ እንደሚያዩት ተስፋ አደርጋለሁኝ። እና እኔ እረፍት የማደርገው ሽንት ቤት ነው። መብራት አጥፍቼ ሽንት ቤት ነው የምተኛው። እንቅልፍም ሲመጣ እዛው ሽንት ቤት ነው የምተኛው። ከምር ነው የምላችሁ። ምክንያቱም እኔ ገብቼ ክፍሌ ገና ቁጭ ስል፣ ገና ክፍሌ ገብቼ ቁጭ ስል ሴትየቱ ትመጣለች። ድክም ብላኝ ቆሜ እኮ ነው ሲያንቀጠቅጠኝ ሲያንጠረጥረኝ ማለት ነው። ሴትዮ ትመጣለች። አንዴ ጭስ ታጨሳለች፣ ክፍሌ ትመጣለች። ቆይ ክፍሌን አሳያችኋለሁ አንድ ቀን ማለት ነው። አሁንም ማሳየት እችላለሁ። አሁንም ክፍሌ ነው ያለሁት፣ ግን normally አሳያችኋለሁ። ክፍሌ ልብስ አለ፣ የሰውየው ልብስ ተተኩሶ በአንድ ፊት የተሰቀለ፣ የእሷ በአንድ ፊት አለ። ወይንም ደግሞ የእሷን መታ ታወርድና እኔ ኩሽና እየሰራሁ ወደ ክፍል አትመጣም፣ ክፍሌ አትገባም። ልክ እኔ ኩሽና ጨርሼ ክፍሌ ስገባ ትመጣለች። ስለዚህ ይህን ሁሉ አሳልፌ ነው የሰራሁት። እኔ ያው ሲብስብኝ ሽንት ቤት ነው የምተኛው። ሽንት ቤት ያው መብራት አጥፍቼ የሆነ ዝም ብዬ ገብቼ ያው ትንሽ ሽንት ቤት ቀሚስ የምለብሰው እንዲመስል ቀሚስ እንደገና ደግሞ የሆነ ምንጣፍ ጠቅልዬ ሽንት ቤት አስቀምጫለሁ። እና እዛ ሽንት ቤት ውስጥ ያችን ምንጣፏን ተስራ አነጥፍና ከዛ ደግሞ ያን ቀሚሱን እላው ላይ አነጥፍና እዛ ነው የማርፈው። እግዚአብሔርን ነው የምላችሁ፣ ውሸቴን አይደለም። እና እንደዛ ሆኜ ነው የሰራሁት። እና ይሄ ነው ያለው። በዛ ላይ ብዙ ነገሮች አሉ። የሆነ ስራ ጨርሼ እንደዚህ ታየችኝ፣ ቢያንስ ሌላ ብታጣ የተተኮሰውን አብያ አንጥታ ተኩሽ ትለኛለች ማለት ነው። የተተኮሰ አብያ አንተ ተኩሽ ትለኛለች፣ ስራ ባጣ ማለት ነው። እና እግዚአብሔር ይመስገን አሁን ላይ 1 አመት ከ8 ከ5 ወር ሰራሁኝ እንደዚህ ሆኜ ማለት ነው። 1 አመት ከ5 ወር ሰራሁኝ። እግዚአብሔር ይመስገን፣ ፈጣሪ ነው የማመሰግነው። እኔ ሰርቼው ሳይሆን እግዚአብሔር እሱ ነው የሰራው፣ እኔ አይደለሁም የሰራሁት። ከምር ነው የምላችሁ። ልጅ አለ፣ በዛ ላይ ብዙ ብዙ ነገር አለ ወዘተ ይቀጥላል። ልጅም ቢሏቸው ልጅም አይደለም፣ ልጅ ያለበት ቤትም ሌላ ጋር ሁለት ቤት ሰርቻለሁ። ይሄ ሶስተኛ ቤት ነው በስደት ላይ ማለት ነው። ነገር ግን ልጅ ያለበት ቤት ውስጥም ሰርቼ ሶስት አራትም ልጅ ያለበት ሰርቻለሁ፣ አንድም ልጅ ያለበት ሰርቻለሁ። ነገር ግን ይሄ የተለየ ነው። በህይወት የገጠመኝ በጣም መጥፎ ነገር እዚህ ጋር አሁን ያለሁበት ብቻ ነው እና ብዙ ነገር አለ እና ሁሉን ሲናገሩ ሆድ ባዶ ይቀራል ነው የሚባለው። የዛሬው እዚህ ላይ ያበቃል። ጥያቄ ካላችሁ።